አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የተከበራችሁ እኛው ለኛ ቻናል ተከታታዮች፣ ውድ እህት ወንድሞቼ እንዴት ናችሁልኝ? አልሐምዱሊላህ። ዛሬ አጠር ያለች ቪዲዮ ነው የምሰራው ኢንሻአላህ። ባለፈው በሰራሁት ቪዲዮ እንዴት ለምን እንዴት ያለሽ አንድ ለአንድ ነው እንጂ ለሁለት ለሶስት ለአራት እያልሽ ታወሪያለሽ ፈጽሞ የማይሆነውን እያላችሁ ስትከራከሩ ነበር እህቶቼ፣ ውድ ጓደኞቼ። ያልገባችሁ አንድ ነገር አለ፣ ስሙኝማ። ባሉካችሁ እኔ ላገባ ነው፣ ገንዘብም አለኝ፣ አሳድርሻለሁ፣ የቤት እመቤትም አደርግሻለሁ፣ ሚስቴ ፍቀጅልኝ ላግባ ብሎ ሲልሽ በትህትና በግልጽነት በይፋ ሲጠይቅሽ ያኔ መስማማት አለብሽ። አንቺ አታግባ ብትይ እንኳን ልቡ ካመላከተው ለማግባት ፍላጎቱ ካለው አንቺ አታግባ ብትይ እንኳን አይሰማሽም። ስለዚህ ውድ እህቴ እሺ ብለሽ መርሃባ ብለሽ መቀበል አለብሽ ማለት ነው። ይኸውልሽ ተደብቆ ሲያገባ ወይንም ደግሞ ሲጀናጀንብሽ አለያም ደግሞ አንቺን ተደብቆ አይ ሚስቴ ትቀየምብኛል አልፈቀደችልኝም እኮ እያለ ተደብቆ ይጀናጀናል ወይንም ተደብቆ ያገባል። ካገባ በኋላ ከሌላ ሰው ትሰሚ ያኔ አንቺ ራስሽን ትጎጃዋለሽ ማለት ነው። ትናደጃለሽ፣ የሰው መሳቂያ መሳለቂያ ትሆኛለሽ። ወይ ባሏ ገባባት፣ ባሏ ለሁለት እኮ ደረበባት ምናምን ነገር ትባያለሽ። ግን አንቺ ከፈቀድሽለት ያን የጠየቀሽን ጥያቄ በትህትና ጥያቄውን ተመለሽለት፣ እሺ አግባ ብለሽ ካልሽ ኧረ እሷ እኮ አግባ እኮ ብላ ፈቅዳለት ነው እየተባልሽ ለሴቶችም ተምሳሌት ትሆኛለሽ ማለት ነው። ለቀናታሞች ለሴቶች ማለት ነው። እና በቃ ፍቀጅለት ማለት ነው። ተደብቆ ተሚያገባብሽ ተደብቆ ተሚጀናጀንብሽ በይፋ በግልጽነት በሐላሉ ማለት ነው። በቃ አንቺ ብራስሽ ብትድሪው ደስ ይላል ማለት ነው። ከሌላ ሰው ከምትሰሚኝ ማለት ነው። አሁን ስንት እህቶች አለን ማለት ነው። አሉም አለንም። ለምንድን ነው አሁን ለትዳር የሚጠይቁ ብዙ ወንዶች አሉ። ኢትዮጵያም ሁነው የትም ቦታ ሁነው ማለት ነው። ግን ያንን ሰው ማንነቱን አይታወቅም። እዚህ ጋር የሚታወቅ ሰው ነው ማግባትም ያለብን ማለት ነው። ለምን ያላገባችሁ ማለት ነው። ለምንድነው አሁን የሚጠይቃችሁ ወንድ ትዳር ይኑረው ልጅ ይኑረው የምናውቀው ጉዳይ የለም። እሱ ልጅ የለኝም ትዳርም የለኝም ይላል። ወይንም ደግሞ የሚያውቅሽ ወንድ ሆኖ ራሱ የአንድ አካባቢ ሰው ሆናችሁ የሌላ ሰው ሀገር ነኝ ብሎ ሌላ ሀገር ነው የሚጠራልሽ። ሚስት የለኝም ሚስቴ ጋር ተጣልቼ እሷን እኮ አልወዳትም ምናምን ነገር ይልሻል። ገብቶሻል አይደለ? ግን እሱ ከሚስቱ ጋር ነው የሚኖረው። ልጆች አሉት፣ ሚስት አለው፣ ትዳር አለው ምናምን፣ ግን ይደብቃል። ያኔ አንቺን በፍቅር ወይም ደግሞ እሺ ካስባለ በኋላ ኒካህ ካሰረሽ ከአመት ከሁለት አመት በኋላ ልጆች እንዳለው ትዳር እንዳለው ምናምን ነገር ስትሰሚ ያኔ ራስሽን እንድትጠሊ ትሆኛለሽ ማለት ነው። በጣም ነው የምትናደጁ፣ ሁሉን ነገር ደብቆሽ ልታገቢ ማለት ነው። ግን አንዳንድ ወንዶች ሚስት አለኝ እኔ የምፈልገው ለሁለት ሁለተኛ ሚስት እንድትሆኝልኝ ነው፣ ሚስቴን እኮ እወዳታለሁ፣ የልጆች እናት አለች፣ ግን እኔ የምፈልገው ሁለተኛ ሚስት ነው ሲልሽ እሱን በጣም ውደጁ። አነጋገሩ ራሱ በጣም ደስ ይላል። ለምን ታውቃላችሁ? በግልጽነት ማለት ነው። ወደሽ ፈቅደሽ ለሁለት ለሶስትም ቢሆንም ታገቢያለሽ ማለት ነው። ያኔ ለሁለት ከሆነማ እኔ አልፈልግም ትያለሽ። ያ ትዳር ያለው ሰው ደግሞ እኔ ሚስት የለኝም ልጅ የለኝም ሲልሽ ደግሞ መህራባ ብለሽ እሺ ትያለሽ። ከአመት ከሁለት አመት በኋላ ልጅ እንዳለው ሚስት እንዳለው ትሰሚ አንቺ ትናደጃለሽ። ግን እኛ ሴቶች ችግራችን ምንድን ታውቃላችሁ? በግልጽነት ወንዶች ሲቀርቡን መህራባ ብለን አንቀበላቸውም፣ አንሰማቸውም ማለት ነው። ገብቷችኋል አይደል? እና ውዶቼ ወንድ ልጅ ማለት ነው አንድ አይደለ ሁለት ሶስት አራት የማግባት መብት አለው። ለምን ታውቃላችሁ? ሴቶች ራሱ በአሁን ሰዓት ባሎቻቸውን አስቀምጠው አይደለ እንዴ ሌላ ቦታ የምናያቸው? ባል እያላቸው ትዳር እያላቸው አይደል እንዴ ትዳር የለንም እያሉ ሲጀናጀኑ የምናያቸው? ባሎቻቸውን አስቀምጠው አይደለ እንዴ ሌላ ስራ ሲሰሩ የሚታዩት? ስለዚህ ወንድ ልጅ በሐላል ያኔ በይፋም ካንቺም ታይደብቅሽ እኔ ላገባ ነው ካለሽ በኋላም አንቺ የማትናደጅበት የማይቆጭሽ ነገር የሰው ወሬ ማወሪያ ወይም ደግሞ የአካባቢ ሰው መሳቂያ መሳለቂያ ከምትሆኚ አንቺ ፈቅደሽ ወደሽ አግባ ብለሽ ብትድሪው ለሴቶች ለእኛም ተምሳሌት ትሆኛለሽ፣ ለሌሎች እህቶቻችን ማለት ነው። ለአንቺም ደግሞ የህሊና እረፍት አለሽ ማለት ነው። ለምን ፈቅደሽለታል። በቃ ቢያገባ ምንም መስሎ አይታይሽም። ግን አታግባ ብትይው አይሰማሽም። ልቡ ካሰበ፣ ልቡ ከከጀል ማለት ነው ውዴ። እና ይሄን ይመስላል። ይሄን ያህል ካልኩኝ ይበቃኛል ማለት ነው ውዶቼ። ያው ባሎቻችሁ በተጠየቋችሁ ታይደብቋችሁ እኔ ላገባ ነው ካለ እሺ ብለሽ ከመፍቀድ ውጭ ሌላ ምን አማራጭ አለሽ? መርሃባ ብለሽ መቀበል አለብሽ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።